ጤና ይስጥልን በያላችሁበት ሆናችሁ ይህንን የኢትዮጵያ ቴሌቪዥን የ7 ሰዓትን ዜና የምትከታተሉ ያላችሁበት ቦታ ላይ እንዳለው እንደ ቦታው ስፋትና ጥበት ርቀታችሁን ጠብቃችሁ እንደምትከታተሉን ተስፋ እናደርጋለን። ከኢትዮጵያ ቴሌቪዥን ከ7 ሰዓቱ ዜና ጋር ተመስገን በየነ ነኝ። ቀዳሚ የምናደርገው የአዲስ አበባ ዩኒቨርሲቲን የምረቃ ስነ ስርዓት ዜናን ይሆናል። የዩኒቨርሲቲ ተመራቂዎች ለሀገራቸውና ለሕዝባቸው ኑሮ መሻሻል እንዲሰሩ ፕሬዚዳንት ሳህለወርቅ ዘውዴ ጥሪ አቀረቡ። አዲስ አበባ ዩኒቨርሲቲ በተለያዩ የትምህርት ዘርፎች ያስተማራቸውን ከ5700 በላይ ተማሪዎችን በተለያዩ መርሃ ግብሮች አስመርቋል። ዘአማኑኤል መንግስቱ ተከታትሎታል።
የአዲስ አበባ ዩኒቨርሲቲ በዘንድሮ በ2012 ዓ.ም. በተለያዩ የትምህርት ዘርፎች ያስተማራቸውን 5742 ተማሪዎችን አስመርቋል። በምረቃ ስነ ስርዓቱ ላይም የዓለም የጤና ስጋት የሆነው የኮሮና ወረርሽኝ በኢትዮጵያ መከሰቱን ተከትሎ ዩኒቨርሲቲው የፊት ለፊት የመማር ማስተማር ሂደቱ ላይ መስተጓጎል ቢፈጠርም የተለያዩ ኤሌክትሮኒክስ ሚዲያዎችን በመጠቀም በተለያዩ የትምህርት ደረጃዎች የሰለጠኑ 5742 ተማሪዎችን ለማስመረቅ ችሏል ያሉት የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና ናቸው።
ታላቁ የከፍተኛ ትምህርት ተቋም አዲስ አበባ ዩኒቨርሲቲ በዛሬው ዕለት በተለያዩ የትምህርት ዘርፎች ያሰለጠናቸው በቅድመ ምረቃ 2370 ተማሪዎችን፣ እነዚህ ቀደም ሲል ከኮቪድ-19 ወረርሽኝ ከመከሰቱ በፊት ያጠናቀቁ ሲሆኑ፣ በድህረ ምረቃ በማስተርስና በዶክትሬት ዲግሪ 3372 ተማሪዎችን በድምሩ 5742 ተማሪዎችን ያስመርቃል። ከዚህ ውስጥ የሴት ምሩቃን ቁጥር በቅድመ ምረቃ 812፣ በድህረ ምረቃ 724፣ በድምሩ 1536 ሲሆኑ የሴት ተመራቂዎች ቁጥር ከጠቅላላው 27% ይሆናል። ይህም ውጤት ከባለፈው ዓመት ጋር ሲነጻጸር በጣም የተሻለ ነው። በዶክትሬት ዲግሪ የተመረቁት 244 ሲሆኑ ውጤቱም ከባለፈው ዓመት የተሻለ ሆኖ ተገኝቷል። ከነዚህ የድህረ ምረቃ ተመራቂ ተማሪዎች በተከሰተው የኮቪድ-19 ችግር ምክንያት የፊት ለፊት ትምህርት አሰጣጥ ከተቋረጠ በኋላ የኤሌክትሮኒክስ ሚዲያዎችን በመጠቀም በኦንላይንና በኢሜይል በሌሎችም ፕላትፎርሞች ኮርሶቻቸውን በመከታተል ትምህርታቸውን በማጠናቀቅ ለመመረቅ የሚያስፈልጋቸውን መስፈርቶች ለማሟላት የቻሉ ናቸው።
በምረቃ በዓሉ ላይም በክብር እንግድነት የተገኙት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ለተመራቂ ተማሪዎች የዛሬዋ ቀን በተማራችሁበት የትምህርት ዘርፍ ለሀገራችሁና ለወገናችሁ እድገት በቁርጠኝነት ልታገለግሉ ቃል የምትገቡባት ቀን ናት በማለት መልእክት አስተላልፈዋል።
ተመራቂዎች፣ የዛሬ ቀን ለእናንተ ልዩ ነው። በሕይወታችሁ ትልቅ ቦታን ይይዛል። ለዚህ ያበቋችሁን ቤተሰቦቻችሁ፣ ማህበረሰብና ውድ ሀገራችሁ ኢትዮጵያን ወደምትክሱበት የሕይወታችሁ ምዕራፍ እየተሸጋገራችሁ ነው። ይህ ታላቅ ዕድል ነው። እስካሁን የመጣችሁበት ጎዳና ውጣ ውረድ የተሞላበት መሰናክሎችንም ያሉበት እንደሆነ ለመገመት አያስቸግርም። ነገር ግን ተወጥታችሁታል። ቀጣዩ የሕይወታችሁ ክፍል ደግሞ በመድከምና ከመድከምና ከመልፋት ባሻገር የአንድ ብቁ ዜጋ ኃላፊነትን የመሸከም ብቃትን በእጅጉ የሚሻ፣ ከሀገራችሁ የመኖር ሕልውና የሚበልጥ ምንም ነገር እንደሌለ በጽናት የምታሳዩበት ይሆናል። በሕዝባችን በወገኖቻችን ሕይወት ላይ ልዩነት ለመፍጠር ቁርጠኛ የምትሆኑበት እንደሆነ በጽኑ መገንዘብ አለባችሁ።
በመቀጠልም ፕሬዝዳንት ሳህለወርቅ ዘውዴ እንዳሉት የወቅቱ የዓለም የጤና ስጋት የሆነው የኮሮና ቫይረስ በሀገራችን መከሰቱን ተከትሎ ወረርሽኙን ለመቆጣጠር በሀገር ደረጃ የተለያዩ እርምጃዎች እየተወሰዱ ቢሆንም በህብረተሰቡ ዘንድ ግን የሚታየው መዘናጋት አሁንም ከከፈልነው ዋጋ በእጥፍ የሚያስከፍለን በመሆኑ መዘናጋቱ ይብቃ ብለዋል።
መንግስታችን የሀገራችንን ተጨባጭ ሁኔታ በአግባቡ ያገናዘቡና የሚያስመሰግኑት እርምጃዎችን በጊዜው ወስዷል፣ እየፈጸማቸውም ይገኛል። የእያንዳንዳችን ጥረት ካልታከለበት፣ መመሪያ ካልተከበረ ሁኔታው እንዳይከፋ ሁላችን ዘብ መቆም እና ዋና ተዋናይ መሆን ይገባናል። ትጥቃችንን መፍታት ይቅርና የምናላላበት ጊዜ አይደለም። አንዘናጋ። ለራስና ለሌላው ጠንቅ አንሁን። የመንግስትና የጤና ጥበቃ የጤና ባለሙያዎች መመሪያ ሳናጓድል ሳንሰላች እንድንተገብር በድጋሚ ጥሪ ለማቅረብ እወዳለሁ።
በወረርሽኙ ምክንያት በዘንድሮ የምረቃ ስነ ስርዓት ትምህርታቸውን አጠናቀው ለመመረቅ ያልቻሉ ቀሪ የዩኒቨርሲቲው ተማሪዎችም በቀጣይ በ2013 ዓ.ም. በወርሃ ጥቅምትና ህዳር እንደሚመረቁ የአዲስ አበባ ዩኒቨርሲቲ አስታውቋል።
ፕሬዚዳንት ሳህለወርቅ ዘውዴ በዚሁ በአዲስ አበባ ዩኒቨርሲቲ የምረቃ ስነ ስርዓት ላይ በክብር እንግድነት ሲገኙ የወቅቱን የኮሮና ቫይረስ ስርጭት መስፋፋትን በተመለከተ መልእክት አስተላልፈዋል። ሁሉም ራሱን ከቫይረሱ ሊጠብቅ እንደሚገባም ነው ያሳሰቡት።
የጤና ጥበቃ ሚኒስቴር በትላንትናው ዕለት ባወጣው መግለጫ በአንድ ቀን ውስጥ 760 ሰዎች በዚህ በኮሮና ቫይረስ እንደተያዙ ገልጾልናል። ወረርሽኙ ወደ ሀገራችን ከገባ ከ4 ወር ተኩል ወዲህ ይህ ከፍተኛው ቁጥር ነው። በጽኑ ሕመም ላይ የሚገኙትም እንደዚሁ ትላንትና የተመዘገበው ከፍተኛው ቁጥር ነው። በአጠቃላይ ሕይወታቸው ያለፈው 200 ደርሷል። ይህንን እያየን ሁለት አይናችንን ጨፍነን ልንተኛ ጨርሶ አይገባም። ይህንን የስርጭት አዝማሚያ የሚገባንን ሁሉ አድርገን ካልተከላከልነው በስተቀር መጪዎቹ ሳምንታትና ወራት ካሁኑ የከፋ እንደሚሆን ለአንድ አፍታም ልንጠራጠር አይገባም። ወረርሽኙ በቆየ ቁጥር የሚያስከትለው መዘዝ ማህበራዊና ኢኮኖሚያዊ ቀውስ ስለሚሆን ይህንን ነገር በእውነቱ ከፍተኛ ትኩረት ልንሰጠው ይገባል።
የኢትዮጵያ አየር መንገድ ሰልጣኝ ተማሪዎቹን አስመረቀ። 558 የሚሆኑ አዳዲስ ሰልጣኝ የአየር መንገዱ ተማሪዎች በዛሬው ዕለት ማስመረቁን ነው የኢትዮጵያ አየር መንገድ ያስታወቀው። የአየር መንገዱ ዋና ስራ አስፈጻሚ ተወልደ ገብረ ማርያም ለተመራቂ ተማሪዎችና ቤተሰቦች የእንኳን ደስ ያላችሁ መልእክታቸውን አስተላልፈዋል። ዛሬ ከተመረቁ ተማሪዎች መካከል 72ቱ አብራሪዎች፣ 173ቱ የበረራ አስተናጋጆች፣ 7ቱ ቴክኒሻኖች እንደዚሁም ደግሞ 306ቱ የገበያ ጥናት ባለሙያዎች መሆናቸውን ነው የታወቀው። ተመራቂዎቹ ኢትዮጵያን ጨምሮ ከ6 የተለያዩ ሀገራት የተውጣጡ እንደሆነም ነው የተገለጸው።
የሩቁን በቅርብ የባህር ማዶውን ከደጆ የሚያደርሰው፣ ዛሬም ለ20ኛ ጊዜ ከወዳጅ ዘመድ የተላከን ገንዘብ ከሽልማት ጋር የሚያቀብለው የኢትዮጵያ ንግድ ባንክ ዘመኑ ግድ እንደሚለው ከቤቶ ሆነው ወደ ሂሳቦ በስዊፍት አድራሻችን CBETETAA ገቢ ሲደረግሎ አሊያም በወርልድ ሬሚት ወደ ስልኮ ሲገባና ከሲቢኢ ወኪል ሲቀበሉ፣ በቀረባቸው የባንካችን ቅርንጫፍ ገንዘቦን ሲቀበሉ ወይም የውጭ ገንዘብ ሲመነዝሩ ለ20ኛ ጊዜ፣ አዎ ለ20ኛ ጊዜ የቤት አውቶሞቢል ከሁለት ባለሶስት እግር ተሽከርካሪዎች ጋር ሊሸልም እስከ መስከረም 22 2013 ድረስ ይጠብቃችኋል። ይቀበሉ፣ ይመንዝሩ፣ ይሸለሙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የምትከታተሉት ከኢትዮጵያ ቴሌቪዥን በቀጥታ የተላለፈ ያለውን የዕለቱን የቀኑን የ7 ሰዓት ዜና ነው። ጨፌ ኦሮሚያ አምስተኛ ዓመት የስራ ዘመን 12ኛ መደበኛ ጉባኤውን በዛሬው ዕለት ጀምሯል። ጨፌው በተለያዩ ርዕሰ ጉዳዮች በመምከር ላይም ነው የሚገኘው። ጨፌው በሁለት ቀናት ጉባኤውም የ2012 ዓ.ም የስራ አፈጻጸም፣ የ2013 ዓ.ም በጀት እንዲሁም የህግ ማርቀቅና በተጓደሉ አመራሮች ቦታ ደግሞ ሹመት የሚያጸድቅ ነው የሚሆነው። ይህንኑ የጨፌውን ጉባኤ እየተከታተለ የሚገኘው ሪፖርተራችን ሳዳት መሐመድ ሳኔ በቀጥታ የስልክ መስመራችን ላይ ነው የሚገኘው። ሳዳት፣ እንደምን ውለሃል?
እንደምን ዋልክ ተመስገን።
ይመስገን። በዛሬው የጨፌ ኦሮሚያ 12ኛ መደበኛ ጉባኤ ላይ በዋናነት ምን ምን ጉዳዮች ተነሱ?
እንግዲህ ዛሬ በጨፌ ጉባኤ ላይ የተነሱት በዋነኝነት አጠቃላይ የክልሉ ሁኔታ፣ ከኢኮኖሚ ጋር የተገናኙ ጉዳዮች፣ የተለያዩ ጉዳዮች ተነስተዋል። በዛሬ በመክፈቻው ላይ እንግዲህ 500 በላይ አባላቱ በተገኙበት ጉባኤውን የከፈቱት የጨፌ ኦሮሚያ አፈ ጉባኤ የሆኑት ወይዘሮ ሎሚ በዶ ናቸው። በንግግራቸውም እሳቸው እንዳሉት አሁን የሚደረገው ጉባኤ ማለትም ይህ አሁን 12ኛው መደበኛው ጉባኤ ጨፌ ማለት ነው፣ ክልሉ በተለያየ ሁኔታ ውስጥ ባለበት፣ ለውጥም ባለበት፣ እንዲሁም አንዳንድ የጸጥታ ችግሮች በሚስተዋሉበት ሁኔታ ላይ መካሄዱ የጨፌ አባላት ለዚህም የሚሆን ውሳኔዎችን በማሳለፍ ተግባራዊ የሚደረጉበትና እንዲሁም ክልሉን ወደ ተሻለ ደረጃ ለማብቃት የሚቻልበትን ሁኔታ የሚፈጥሩበት ነው ብለዋል። ከእሳቸው በኋላ የክልሉ ፕሬዚዳንት አቶ ሽመልስ አብዲሳ አፈጻጸም ሪፖርት የአመቱን የ2012 ዓመትን አፈጻጸም ሪፖርት አቅርበዋል። በሪፖርታቸው እሳቸውም እንዳሉት እንግዲህ ክልሉ በአንድ በኩል የተሻለ ለውጦች ታይቶበታል። በኢኮኖሚ እድገት እንዲሁም ዲሞክራሲን በማስፋት በተለያዩ ረገዶች የተለያዩ አፈጻጸሞች ቢስተዋሉም ችግሮችም ነበሩ። ክልሉ እንደሚፈልገው ወይም በታቀደለት ልክ እንዳያድግ አንዳንድ መሰናክሎች ነበሩ ብለዋል። ከነዚህ ውስጥም አንደኛ የጸጥታ ጉዳይ ነው። ሁለተኛ የኮቪድ-19 ቫይረስ ነው። በተለይ በተለይ ደግሞ ከጸጥታ ጋር በተገናኘ ምንድን ነው ያሉት? መንግስት ወደ ሰፊ ሆኖ ዲሞክራሲን ለማስፋት እየተንቀሳቀሰ ባለበት ሁኔታ የተለያዩ የክልሉን ሰላም ሊረብሹ የሚያስቡ ቡድኖች ባደረጉት በፈጠሩት ችግሮች የኢኮኖሚውን ሁኔታ እንደተፈለገ እንዳያድግ ከማድረግ ባሻገርም የሰዎች ሕይወት እንዲጠፋ ምክንያት ሆነዋል። ይህንን ከአሁን በኋላ መንግስትም እንደማይታገስ በቀጣዩ በጀት ዓመትም ማለትም በዚህ በ2013 የበጀት ዓመትም መንግስት ከዚህ ጋር በተያያዘ አስፈላጊውን ሁሉ እርምጃ እንደሚወስድ ተናግሯል። በሌላ በኩል በኢኮኖሚውም ክልሉ እነዚህ ሁሉ ተግዳሮቶች ቢኖሩ የተሻለ ነገር አስመዝግቧል። ከዚህም ባሻገር በስራ አጥ እንዲሁም የስራ አጥ ቁጥርን በመቀነስ አረንጓዴ ልማት ላይ ከዚህ በተለየ ደግሞ ዲሞክራሲን በማስፋት የሚዲያ ሁኔታዎችን ምህዳሮችን በማስፋት ከዚህ ባሻገር ሀገሪቱ የምትፈልገው አጠቃላይ የኢኮኖሚ ኃይል ለመሆንም ክልሉ ጠንክሮ እንደሚሰራ ነው። በአጠቃላይ እሳቸው ያቀረቡት ለ2013 የበጀት ዓመት 90 ቢሊዮን ብር ገደማ አቅርበዋል። ከዚህ ከባለፈው ዓመት የ20 ቢሊዮን ብር ልዩነት አለው። ክልሉ እንግዲህ ይህንን የ90 ቢሊዮን ብር ጨፌው መርምሮ ማጠቃለያው ላይ የሚያጸድቅ ይሆናል። በዋነኝነት ያተኮሩበት በ2013 ዓመት የግብርናው፣ የትምህርት እንዲሁም የጤና ጉዳይ ላይ መንግስት አትኩሮ እንደሚሰራ፣ ከዚህም ባሻገር ደግሞ አገሪቱ አሁን እያራመደች ያለችውን አረንጓዴ ኃይል የማልማትን አቅም በማሳደግ የአረንጓዴ አሻራን በማጠናከር ሀገሪቱ በተለያየ አካባቢ እየገነባቻቸው ላለችው የግድቦች ኃይል ማመንጫ ሊሆን በሚችል መንገድ አረንጓዴ አሻራን አጠናክሮ እንደሚቀጥል ነው። ሌሎቹም ዘርፎች በተጠናከሩ መንገድ ከዚህ ዓመት በተሻለ ሁኔታ ለማሳደግ አጠቃላይ እንቅስቃሴ እንደሚደረግ ፕሬዚዳንቱ ተናግረዋል። እነዚህና ሌሎች ጉዳዮችን የጨፌ አባላት መርምረው የሚያጸድቅ ይሆናል። ጉባኤው ነገ ነው የሚጠናቀቀው። ተጨማሪ መረጃዎችን በማታው የዜና እወጃችን ላይ ይዘን የምንቀርብ ይሆናል። ተመስገን።
መልካም ሳዳት መሐመድ ሳኒ፣ በዛሬው ዕለት የጨፌ ኦሮሚያ 12ኛ መደበኛ ጉባኤውን በተመለከተ ከአዳማ ያለውን ስነስርዓት ተከታትለ ላደረስከን መረጃ አመሰግናለሁ። የቤኒሻንጉል ጉሙዝ ክልል ምክር ቤት አምስተኛው ዓመት አምስተኛ የስራ ዘመን 11ኛ መደበኛ ጉባኤ በዛሬው ዕለት ተጀምሯል። የምክር ቤቱ አባላት ዛሬ በተጀመረው በዚህ ጉባኤ በተለያዩ አጀንዳዎች ላይ ነው ይመክራሉ ተብሎ የሚጠበቀው። በጉባኤው ከተያዙ ዋና ዋና አጀንዳዎች መካከል ደግሞ በዋናነት የክልሉ አስፈጻሚ አካላት የ2012 በጀት ዓመት የስራ ክንውን ሪፖርት በክልሉ ርዕሰ መስተዳድር አሻድሊ ሐሰን ለምክር ቤቱ አባላት ቀርቧል። የቤኒሻንጉል ጉሙዝ ክልል ምክር ቤት አፈ ጉባኤ ታደለ ተረፈ ለኢቢሲ እንደገለጹት ምክር ቤቱ ለ2 ቀናት በሚቆየው በዚሁ ጉባኤው በክልሉ ርዕሰ መስተዳድር በቀረበው የአስፈጻሚ አካላት 2012 በጀት ዓመት የስራ ክንውን ሪፖርት ላይ የሚወያይ ሲሆን የክልሉን ምክር ቤት ጽሕፈት ቤት፣ የክልሉን ጠቅላይ ፍርድ ቤትና እንደዚሁም ደግሞ የዋናውን ኦዲት መስሪያ ቤት የ2012 ዓ.ም የስራ አፈጻጸም ሪፖርትንም ይገመግማል ብለዋል።
2013 በጀት ዓመት የበጀት እቅድ በተመሳሳይ መልኩ እንደዚሁ ቀርቦ ውይይት ይደረግበታል። በተለይ የከተሞች አደረጃጀት ስልጣንና ተግባር መወሰኛ አዋጅ ከዚህ ፊት ይወጣለች። የዛ ማሻሻያ በተመሳሳይ መልኩ ይኖረናል። በግብርና ዘርፍ፣ በትምህርት፣ በጤና እና በንጹህ መጠጥ ውሃ እና በዋና ዋና የግንባታዎች፣ በመንገድ መሰረተ ልማቶችና ሌሎች በመሰረተ ልማቶች ላይ ውይይት ይደረጋል ተብሎ ውይይት ይደረጋል። ሪፖርቱ አሁን እየቀረበ ነው ያለው። የጠቅላይ ፍርድ ቤት አፈጻጸም በተመሳሳይ መልኩ እንደዚሁ የበጀት ዓመቱ ቀርቦ ውይይት የሚደረግበት ነው የሚሆነው። የዋና ኦዲተር መስሪያ ቤትም ሪፖርት በተመሳሳይ የ fiscal እና የፋይናንስ ሪፖርት ቀርቦ ውይይት የሚደረግ ነው የሚሆነው።
ተስፋችን እውን እንዲሆን ለለውጥ እንነሳ። ጥሩውን ታሪካችንን እናጎልብት፣ ከመጥፎ ታሪካችን እንማር፣ ካላስፈላጊ ግጭቶች እንራቅ። ኢትዮጵያን ትልቅና የበለጸገች ሀገር እናድርጋት።
የቀጣይ ዜናዎች ትኩረት የሚሆነው የአባይ ጉዳይ ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በህዳሴ ግድቡ የመጀመሪያ ምዕራፍ ሙሌት መሳካት ደስታቸውን ገለጹ። ፓትርያርኩ በመግለጫቸው እንዳሉት ከኢትዮጵያ ጋር ጽኑ ትስስር ያለው የአባይ ወንዝ ከዘመናት በኋላ ለልማት መዋሉ መጀመሩም ታላቅ ደስታን ይፈጥራል።
የሁለተኛውም ወንዝ ስም ግዮን ነው። እርሱም የኢትዮጵያን ምድር ይከባል። ኦሪት ዘፍጥረት ምዕራፍ 2 ቁጥር 13። የተወደዳችሁ በሀገር ውስጥና ከሀገር ውጭ የምትገኙ ኢትዮጵያውያንና ኢትዮጵያውያት ሁሉ፣ ከሁሉ በማስቀደም ታላቁ የኢትዮጵያ የህዳሴ ግድብ የመጀመሪያ ደረጃ የውሃ ሙሌት መጠናቀቅ ለተበሰረባት ዕለት እንኳን በሰላም አደረሰን አደረሳችሁ በማለት የደስታ መግለጫችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም ስናስተላልፍ በታላቅ ደስታና ተስፋ ነው። እግዚአብሔር አምላካችን ይህንን ዓለም ካለመኖር ወደ መኖር አምጥቶ ሲዘረጋው በውስጡ ያሉትንም ስነ ፍጥረታት ያዘጋጀው ለሰው ልጅ ነው። የሰው ልጅም በስነ ፍጥረት ራሱን እየጠቀመና የፈጣሪውን ክብር በማድነቅ እያመሰገነ በመኖር ተፈጥሮን የመምራትና የመጠበቅ ጸጋዋንም የመጠቀም ስልጣንና ኃላፊነት ተሰጥቶታል። ኢትዮጵያውያን በጥንተ ፍጥረት የተሰጣቸውን የአባይ ወንዝ እስከ ዛሬ ድረስ ሳይጠቀሙበት ቆይቷል። የእግዚአብሔር ፈቃድ ሆኖ ዛሬ የሕልውናቸውና የማንነታቸው ልዩ ጸጋ የሆነውን አባይን ለማልማት የመጀመሪያውን ደረጃ ሲያጠናቅቁ በዚህ የአባይ ወንዝ ባለቤትነታቸውም በዓለም ሁሉ ታውቆና ጸንቶ እንዲኖር አድርገዋል።
ለታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ምዕራፍ ሙሌት እውን መሆን ታላቅ አበርክቶ ላረጉት መንግስትና ሌሎች ባለድርሻዎችም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ አድናቆታቸውን ገልጸዋል።
በመንግስትና በሕዝብ ቆራጥነት የአባይ ወንዝን ለመጠቀም የዛሬ 9 ዓመት በፊት መሰረት ተጥሎ ግንባታውም በኢትዮጵያውያን ትብብር ከልሂቅ እስከ ደቂቅ ያለ ልዩነት ሁሉም በአቅሙ አስተዋጽኦ እያደረገ በመገንባት አሁን የደረሰበት ደረጃ ደርሶ የመጀመሪያውን ዙር የውሃ ሙሌት መጠናቀቁ ተበስረዋል። ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችንም በቅዱስ ሲኖዶስ ውሳኔ መሰረት በሀገር ውስጥና በውጭ ሀገር የሚገኙ አገልጋዮቿን በማስተባበር ለግድቡ ግንባታ የበኩሏን አስተዋጽኦ ስታደርግ ቆይታለች። ወደፊትም አጠናክራ ትቀጥላለች። ምስጋና ለእግዚአብሔር ይሁንና ፈቃዱ ሆኖ የኢትዮጵያውያን የዘመናት ምኞትና ቁጭት ወደ ተግባር ተለውጦ እዚህ ደረጃ ላይ እንዲደርስ ያበቁትን የሀገራችን መሪዎች፣ የየዘርፉ ባለሙያዎች፣ ምሁራን፣ የሃይማኖት አባቶች የገንዘብ፣ የስነ ልቡና፣ የእውቀትና የጉልበት ድጋፍ ያደረጋችሁ ሁሉ የማይረሳ ታሪካዊ ውለታ ለሀገራችን ስለዋላችሁ እግዚአብሔር ይባርካችሁ፣ ይቀድሳችሁ።
የላይኞቹ ተፋሰስ ሀገራት በጋራ እንዳይለሙ ግብጽ ተጽዕኖ ስታሳድር እንደነበር የዘርፉ ተመራማሪዎች ተናገሩ። ብሔራዊ የትብብር መድረክ በሁሉም ሀገራት እንዲፈረም ኢትዮጵያ የዲፕሎማሲ ጥረቷን አጠናክራ መቀጠል እንዳለበትም ነው ከባለሙያዎቹ ዘንድ የተጠቆመው። ተስፋዬ ጫኔ ዝርዝር አለው።
11ዱ የአባይ ተፋሰስ ሀገራት ከጠቅላላው የአፍሪካ አህጉር የቆዳ ስፋት 10 በመቶውን የሚሸፍኑ ሲሆን ከ350 ሚሊዮን ሕዝብ በላይ እንደሚኖርበትም አሃዛዊ መረጃዎች ያመለክታሉ። የዓለማችን ረጅሙ ወንዝ አባይ እናት ምድሩን ተሰናብቶ ለሱዳንና ግብጽ በረከቱን ለግሶ የሜዲትራኒያን ባህር ሲሳይ ሲሆን ታዲያ የላይኞቹ ተፋሰስ ሀገራት ከታዛቢነት ያለፈ ሚና አልነበራቸውም። ከጊዜ በኋላም ኢትዮጵያን ጨምሮ የላይኛው የተፋሰሱ ሀገራት ኢፍትሐዊነት የነገሰበት የውሃ አጠቃቀም እንዲገታ በርካታ ጥረቶችን ስለማድረጋቸው ነው ባለሙያዎች የሚናገሩት።
በተለይ ታንዛኒያ፣ ኬንያ፣ ዩጋንዳ፣ ሩዋንዳ፣ ብሩንዲ እና ሌሎችም የላይኛው ተፋሰስ ሀገራት በዓለም አቀፍ ሕግ መርሆ፣ አንድ ዓለም አቀፍ የሕግ መርሆ አለ። ያ የሕግ መርሆ tabula rasa ይባላል። እነዚህ የላይኛው ተፋሰስ ሀገራት ቅድም የገለጽኩልህ በአብዛኛዎቹ በእንግሊዝና በቤልጅየም ቅኝ ግዛት ስር የነበሩ ናቸው። ስለዚህ በዚህ በዓለም አቀፍ መርሆ ሕግ ወይም በ tabula rasa ወይም በ clean slate theory በቅኝ ግዛት ወቅት የተፈረሙ ስምምነቶች ወይም ውሎች ውድቅ መሆን አለባቸው። እኛ ነጻነታቸውን ካገኙ በኋላ ነጻነታችንን ስላገኘን በቅኝ ግዛት ወቅት የተፈረሙት ውሎች እንግሊዝና በአብዛኛው በ1929 የተፈረመው ስምምነት እንግሊዝ እንዲፈርሙ ያደረገቻቸው ስምምነት ውድቅ መሆን አለበት። ስለዚህ ብሔራዊ ጥቅማችንን የሀገሮቻችንን ጥቅም ማስጠበቅ አለብንና ይሄ በቅኝ ግዛት ወቅት የተፈረመ ስምምነት ወይም ውል ውድቅ መሆን አለበት የሚል መከራከሪያ ሀሳብ እያነሱ ሲከራከሩ እንደነበር ይታወቃል።
የቅኝ ግዛት ዘመን ያነገሰውን ስምምነት ከጫንቃቸው አሽቀንጥረው ለመጣል ብርቱ ፍላጎት የነበራቸው የላይኞቹ ተፋሰስ ሀገራት ታዲያ የናይል ትብብር መድረክን እስከ ማቋቋም ደርሰዋል።
የሀገራቸውን ኑሮ፣ የሕዝባቸውን ጠቀሜታ፣ ሁለተኛ ደግሞ ተደጋጋሚ ድርቆችን ከዛ ለመውጣት የሚያስችላቸው መብት የማስከበር ጉዳይ ስለሆነ ወደ ትብብር ማዕቀፍ ስምምነት በ2010 ለመፈራረም በቅተዋል።
ወትሮም ቢሆን አባይን በብቸኝነት መጠቀም የዘመናት ህልሟ የነበረው ግብጽ የላይኛው ተፋሰስ ሀገራት የትብብር መንፈስ እንዳይኖራቸው የተለመደ የሴራ መንገዷን አጠናክራ ቀጥላ እንደነበርም ይገለጻል።
ዓላማቸው የ1959 ስምምነት ወይም የ1929 ስምምነት እዛ ላይ ፍላጎታቸውን ለማንጸባረቅ Nile Basin Initiative active ሆኖ ወይም ንቁ ሆኖ እንዳይሰራ የማድረግ ሙከራዎች የተስተዋሉበት አጋጣሚዎች ብዙ ናቸው። በተመሳሳይ መንገድ በትብብር ማዕቀፉም ላይ ስምምነቱ ይፋ ሆኖ በየሀገራቱ ፓርላማ ለመጽደቅ እየተዘጋጀ ባለበት ወቅት የግብፅ የውሃ ደህንነት ወይም water securitization በሚል ሁኔታ ስምምነቱን ይህን ተግባራዊ እንዳይሆን የተለያዩ ሙከራዎች ሲያደርጉ የነበረበት ሁኔታ እንዳለ ይታወቃል።
በጠቅላይ ሚኒስትራቸው የተመራ ልዑካን በተደጋጋሚ እነዚህ ናይል ተፋሰስ ሀገራት ሄደው ጥርጣሬው እንዲጎላ፣ የማርቀቁ ሂደት እንዲዘገይ ለማድረግ ብዙ ጥረት አድርገዋል። በተወሰነ ደረጃም ያው እስካሁን ድረስ እንግዲህ አራት ሀገሮች ነው የፈረሙ ያጸደቁት፣ ሁለት ሀገሮች ይቀራሉና ይሄም ለመዘግየቱ ዋነኛው ምክንያት ነው ብዬ የማስበው የግብጽ ይህንን የማደናቀፍ ሴራና ጥረትና የምታደርገው እንቅስቃሴዎች ናቸው።
የላይኛው ተፋሰስ ሀገራት በጋራ ለመልማት የጀመሩት የትብብር ማዕቀፍ ስኬታማ እንዲሆን ኢትዮጵያ የተለመደ የማስተባበር ስራዋን መስራት እንዳለባትም ባለሙያዎች ይናገራሉ።
በፍጹም የጋራ ህብረት፣ በህብረት በወንድማማችነት ላይ ያተኮረ የውጭ ግንኙነት ፖሊሲ ተቀርጿል። እሱን በተግባር ማዋል ነው የሚጠበቀው። ሁለተኛው ጂኦፖለቲካዊ የሆኑ ኢኮኖሚያዊ፣ ማህበራዊ መስተጋብሮችን ሊያጠናክሩ ሊያቀናጁ የሚችሉ የዲፕሎማሲ ስራዎችን ከመቼውም ጊዜ በበለጠ መንገድ መስራት ያስፈልጋል።
የለማ ሀገር፣ ያደገ ሀገር በፖለቲካም ጠንካራ ይሆናል እና የህዝቦች ቢያንስ ሀገር ውስጥ ያለው እያደገ ሲመጣ ሰላም የማስፈን፣ ሁለተኛ የትብብር፣ ሶስተኛ የእርስ በርስ መሻወከት ምናምን ሁሉ በጣም ይቀንሳል። ምክንያቱም ድህነትን ለመቀነስ የሚያስችል ስለሆነ እና የጋራ መሆኑ ደግሞ ለቀጠናዊ ልማትም ትልቅ አስተዋጽኦ አለው እና ስለዚህ በአንድ ድምፅ፣ በአንድ አካል፣ በአንድ አእምሮ፣ በአንድ አስተሳሰብ ልንቀሳቀስ የሚችልበት የጋራ የሆነ የትብብር መድረክ ይፈጥርልናል።
የኢትዮጵያ ጠንካራ ጥረት ብቻውን ለተፋሰሱ ሀገራት ስኬት እንደሌለው የሚናገሩት አስተያየት ሰጪዎቹ የጋራ የሆነ የአካባቢ ጥበቃና ሌሎች ስራዎች ላይ በጋራ ምክክር ማድረግ ወቅቱ የሚጠይቀው ጉዳይ ነው ብለዋል። የተፋሰሱን ሀገራት ማህበረሰብ ተደራሽ ለማድረግም የማህበራዊ ሚዲያ ዲፕሎማሲን መጠቀም ያስፈልጋል የባለሙያዎቹ ምክረ ሀሳብ ነው።
የብሔራዊ ጥቅም ምንነትን ወጣቱ ትውልድ ጠንቅቆ ሊያውቅ ይገባል ሲሉ አምባሳደር ጥሩነህ ዜና ተናገሩ። አምባሳደር ጥሩነህ ከኢቲቪ ጋር በነበራቸው ቆይታ በአባይ ወንዝ እየተገኘ ያለው የዲፕሎማሲ ድል ለነገ ጉዞ ትምህርት ሊወሰድበት የሚገባ ነው ያሉት። ያነጋገራቸው ተመስገን እንዳለ ነው።
አብዛኛውን ዕድሜያቸውን ሀገራቸውን በዲፕሎማትነትና በአምባሳደርነት ያገለገሉት አምባሳደር ጥሩነህ ዜና ኢትዮጵያ በአባይ ወንዟ ላይ ለመጠቀም ያደረገችው ዲፕሎማሲያዊ ጥረት መንገዱ ቀና፣ መሰናክሉም ቀላል አልነበረም ይላሉ።
እኔ ውጭ ጉዳይ ሆኜ ዛሬ 30 ዓመት ገደማ ይመስለኛል፣ በወቅቱ የነበሩት የግብፅ ፕሬዝዳንት ስለ አባይ አንስቶ ሲናገሩ እስቲ በጭልፋ ይቅዱትና አዲስ አበባን እንዳልነበረ አድርጋታለሁ ነው ያሉት። ከዛ ተነስተን እዚህ ደርሰናል።
ይህ የግብፅ ዛቻና ማስፈራሪያ ዝም ብሎ የመጣ አይደለም ያሉት አምባሳደሩም ኢትዮጵያ በልማት ኢኮኖሚዋ አለመበልጸጉና ውስጣዊ ሰላሟ አለመረጋገጡም ሌሎች ሀገራት የሌላቸው ታሪክ ቢኖራትም ጠብቀን አለመያዛችን እንደ ወትሮ በኩራት አንገታችን ቀና አድርገን መብታችን እንዳንጠይቅ አድርጎን ቆይቷል ብለዋል።
ሀገር መገንባት ደግሞ ማለት ኢኮኖሚ መገንባት ነው። ሀገር መገንባት ማለት ህዝብን አንድ ማድረግ ነው። ህዝብ አንድነት እንዲፈጠር ማድረግ ነው። ሀገር መገንባት ማለት እንግዲህ እንደ ቤት ግንባታ ድንጋይና የመሳሰሉትን ነገሮች አምጥቶ አንድ ላይ ማስቀመጥ አይደለም። የሰውን አእምሮ መለወጥ ነው። የሰውን አእምሮ ለዛ ማነሳሳት ነው።
ዛሬ ያ መሰናክል በከፊል ተቀርፎ ድል ማስመዝገብ ችለናል ያሉት አምባሳደሩ ድሉ በአንድ ጀንበር የመጣ ሳይሆን በትውልድ ቅብብሎሽ የመጣ፣ መጨረሻው ደግሞ የመንግስት ቁርጠኝነትና የኢትዮጵያን ትብብር ውጤቱን አሳምሮታል ብለዋል። ያም ቢሆን ግን የተገኙ ድሎችን በተገቢ መንገድ ግባቸው እንዳይመቱም ችግሮች መኖራቸውን ጠቁመዋል።
በፖለቲካ አንዱ መሸነፍና ማሸነፍ ያለ ነገር ነው። በኢትዮጵያ ያ ነገር አልተለመደም። መሸነፍን ያለመቀበል ሁኔታ አለ። ግን ተነጋግረን ተነጋግረን ይህንን ነገር መኖር እንዳለበትና ለወደፊቱም የሚቀጥል መሆኑን ተገንዝበን ወይም አስገንዝበን ይህንን ነገር የምናስተናግድበትን ሁኔታ በአእምሯችን እንፍጠር።
አሁንም የተጀመረው የእድገት ጉዞ አልተጠናቀቀም ያሉት አምባሳደሩም በተለይም ወጣቱ ትውልድ ከፋፋይና ራሳቸውን ለውጭ ኃይሎች ለሸጡ አካላት ግብዓት ላለመሆን መጠንቀቅ ይገባል ሲሉ ምክረ ሀሳባቸውን አካፍለዋል።
እነዚህ ጫፍ ጫፍ የረገጡትን ይሄ ልክ አይደለም፣ ይሄ ልክ አይደለም፣ እስቲ በዚህ እንሂድ፣ እስቲ እንደዚህ እናድርግ፣ ወደዚህ መተን አገራችንን እንገንባት። እሷን እኮ ከገነባናት ትልቅ ካደረግን እኮ ይሄ ትልቅ አገር ለሁላችንም እኮ ይበቃል።
አምባሳደሩ ከምንም በላይ ደግሞ የብሔራዊ ጥቅም ምንነትንና ስነ ምግባርን ለአዲሱ ትውልድ በተገቢ መንገድ ማስተማርና ማስረጽ እንደሚገባም አሳስበዋል።
የምስራቅ ወለጋ ዞን ነዋሪዎች የህዳሴ ግድብ የመጀመሪያ ዙር የውሃ ሙሌት መጠናቀቁ ኢትዮጵያውያን በግድቡ ላይ የነበራቸውን ተስፋ ይበልጥ ያለመለመ ነው ሲሉ አስተያየታቸውን ሰጡ። የግድቡ ውሃ ሙሌት የመጀመሪያ ዙር መጠናቀቅ በራሳችን አቅምና ገንዘብ የግድቡ ግንባታውን ማድረግ እንደምንችል በተግባር ያሳየ በመሆኑ የተነሳ ግድቡ ሙሉ በሙሉ ተጠናቆ ወደ ጥቅም እስኪቀየር ድረስ አስፈላጊውን ድጋፋችንን ይበልጥ አጠናክረን እንቀጥላለንም ብለዋል ነዋሪዎቹ። እነሆ አስተያየታቸው።
በውስጥና በውጭ ሆኖ ይህ ግንባታ እንዳይካሄድ ሲያደርጉ የነበሩ ሻጥረኞች ስለነበሩ አሁን ያን አሸንፈን ዛሬ ካናሉ ውስጥ መግባቱ ለኛ ደስታ ለኛ ከፍተኛ ነው።
አንድ መሆን ይጠበቅብናል። ሌላው ሌላውን እንዳይለይ፣ ሌላው ብሔረሰብ ሌላውን ብሔረሰብ እንዳይለይ አንድ መሆን፣ አንድ ሆነን አገራችን ህዝባችንን እና ሀብታችንን ማስጠበቅ ይኖርብናል እላለሁ።
ይልቁንም አሁን የመጀመሪያ ዙር ሙሌቱ ከታየ በኋላ ለሁለተኛና ለሶስተኛ ዙር እስኪያልቅ ድረስ ሁላችንም በምንችለው አቅም ሁሉ የምናደርገው ነገር ይሆናልና ይሄ አሁን የመጀመሪያው ዙር ሙሌት የተሰራው ሁላችንም ያስደሰተ ስለሆነ ከዚህ በኋላ ለሚደረግ ነገር ሁሉ የምንችለውን የአቅማችንን እናደርጋለን ብዬ
መንግስት የጀመረውን መጨረስ አለበት። እኛም በሁሉም አቅጣጫ ህዝባችንም እንደ ቤተ ክርስቲያንም እንደ ህዝብም ከመንግስት ጎን ቆመን ከኛ የሚፈለገውን ሁሉ እናደርጋለን የሚል ሀሳብ አለኝ።
እንግዲህ እንደሚታወቀው ይሄ ታላቁ የህዳሴ ግድባችን በእውነት ከተጠናቀቀ ኢትዮጵያ ከሌሎች ሀገሮች ከድህነት ተላቃ ከሌሎቹ ጋር እኩል የምትሆንበት ደረጃ ነው የሚመጣው።
በምዕራብ ጎጃም ዞን የፍኖተ ሰላም ከተማ አስተዳደር የሚገኙ ተቋማት አመራሮች፣ የመንግስት ሰራተኞችና ነጋዴዎች የታላቁ ህዳሴ ግድብ የመጀመሪያ ዙር የውሃ ሙሌት በተጠናቀቀበት ታሪካዊ ዕለት ከ1.1 ሚሊዮን ብር በላይ ለግድቡ ግንባታ የቦንድ ግዢ ፈጽመዋል። ነዋሪዎቹ በሰጡት አስተያየት ታዲያ የግድቡ ግንባታ እስኪጠናቀቅ ድረስ ድጋፋችንን እንቀጥላለን ያሉት አስተያየታቸውን አብረን እንከታተል።
የህዳሴው ግድብ ለነገዋ ኢትዮጵያ ትልቅ መሰረት ስለሆነ አባቶቻችን በነጻነት ያስረከቡን ሀገር እኛም ደግሞ ይሄንን በገንዘባችንም በጉልበታችንም በሀሳባችንም የኢትዮጵያን ህዳሴ ግድብ በኢትዮጵያን ብቻ ሰርተን ለማስረከብ ይሄንን ትልቅ መሰረት በማጣላችን እጅግ በጣም ደስ ብሎኛል።
ይሄ ግድብ የነገ ተስፋችን ነው። ባለሀብቶች ትልቅ ተስፋ የሚሰንቁበት፣ ስራ አጥ ወጣቶች ነገ ስራ የሚያገኙበት ግድብ ነው ብዬ አስባለሁኝ።
ሁለት ጊዜ ቦንድ ገዝቻለሁ፣ ቀጣይም እገዛለሁ። ሙሉ ስራው እስከሚጠናቀቅ ከልቤ የምችለውን እንደ አቅሜ የምችለውን ለመደገፍ ዝግጁ ነኝ። በጣም ደስተኛ ነኝ። አሁን ሰው የሚናገረውንም የሚለውንም እየሰማን ነው፣ እኛም እያየነው ስለሆነ አሁን ላይ ትልቅ ተስፋ የጣለ ነገር ነው ያለው። ቀጣይም ተስፋ አለን ብለን እናስባለን።
ይህ ግድብ ለሁሉም ኢትዮጵያውያን የስራ እድል የሚፈጠርበት ትልቅ የሆነ ተስፋ ነው የሚል ሀሳብ አለኝ እንደ ወጣት።
የኢትዮጵያ ህዝቦች አባቶችም፣ እናቶችም፣ እህቶችም፣ ወንድሞችም ሁሉም በሀሳብም በጸሎትም በጉልበትም በገንዘብም ሲያግዙ ለነበሩ ሁሉ ይሄን ተስፋ ማየታቸው እጅግ በጣም ትልቅ ሀሴት በመሆኑ እንደ ማንኛውም ኢትዮጵያ እጅግ በጣም ደስ ብሎኛል።
የውጭ ዜጎችም እንደዚህ ተጽዕኖ የሚያደርጉብን ትልቅ ተስፋ ስላለው ነው። ከኛ አልፎ በዙሪያው ላሉ ለአፍሪካ ሀገራት ሁሉ ትልቅ ተስፋ ስለሆነ ነው። በግልጽ እንደተነገረው ኃይል ማመንጨት ብቻ ሳይሆን ብዙ የቱሪዝም መስህብ ይሆናል። ለወጣቶች ለእኛ የስራ እድል ይሆናል። ምን አለፋህ በመብራት እንኳን ችግሩ ሲፈታ ስንት ህዝብ ደስተኛ እንደሚሆን፣ ስንት ወጣት ወደ ስራ እንደሚገባ መግለጽ ይቻላል። እና ብዙ መሰናክል ፈተና የሚበዛበት የኢትዮጵያ ትልቅ ተስፋ ስለሆነ ነው።
መብራት ያላገኘው ህዝብ መብራት እንዲያገኝ ይረዳናል። በተቻለ መጠን ደግሞ ተመግቦ እንዲያድሩ ያደርገናል። እንጨት ለቃሚዎችን እንጨት ለቀማ እንዲወጡ ይረዳናል። እኛም ደግሞ እኔም ራሴ እንደ ከነሱ ጎን ከገዳቢዎች ጎን ሁኜ አቅሜ በፈቀደው መሰረት እታገላለሁ። በጉልበትም በአቅምም በሙያም በስራዬ በገንዘብም እረዳለሁ ብዬ ሙሉ እምነት አለኝ።
በተመሳሳይ የታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ዙር የውሃ ሙሌት በመጠናቀቁ መደሰታቸውን የገለጹት ደግሞ በሀዲያ ዞን የሆሳዕና ከተማ ነዋሪዎች ናቸው። እነሆ አስተያየታቸው።
እኛ ኢትዮጵያኖች የጀመርነውን መጨረስ እንጂ ጀምረን መሀል የማናቋርጥ መሆኑን ያለመሆኑን ግብጾች በግልጽ እንዲረዱ እንፈልጋለን። ግብጽ በእኛ ንብረት ላይ ሊያዘንም ሆነ ሊያሸማቅቀን የማይችል ስለሆነ ግብጽ የራሷንም ይዞታ ማዘዝ ትችላለች እንጂ በኢትዮጵያ ውስጥ ገብታ ማንም ሰው የኢትዮጵያን ንብረት ሊያዝም ሊያሸማቅቅም የኢትዮጵያን ሕዝብ አይችልም።
ስለ አባይ ጉዳይ ከሆነ እኔ ህይወቴን እስከሚሰጥ ደረጃ ማለት ነው በጣም ደስ ብሎኛል። ስለ አባይ በጣም ህዝቡም በጣም ደስተኞች ናቸው። በደቡብ ክልል እንደውም በየትኛው በኢትዮጵያ ደረጃ ላይ ማለት ነው ማንኛውም ሰው በአባይ ዙሪያ ላይ ምንም ነገር እንኳ በአባይ ጉዳይ ህይወት መስጠት ከዚህ በላይ ያለፈ ነገር የለም። እኛ ተዘጋጅተናል። ሁሉ ነገር እስከ መጨረሻው እንግዲህ እንጠብቀዋለን። ደስ ብሎናል ብዬ ነው የማምነው።
የኢትዮጵያዊነታችን ሙሉ መገለጫ ስለሆነ እኛ አይደለንም የኛ የኢትዮጵያ ወዳጅ ሀገሮች ሁሉ ሊደሰቱና ሊመኩ የሚገባው ስለሆነ አባይ የኢትዮጵያኖች ሙሉ ሀብታቸውና በራሳቸው አንጡራ ሀብት የሰሩ ስለሆነ እስከ መስዋዕትነት ስንል ቀላል ነገር ነው። መስዋዕትነት ከህይወት ጭምር መስዋዕትነት ለመክፈል ነው። እኛ ይህንን አባይን ከመጀመሪያ ስንጀምርም እነዚህ አይነት ነገሮች እንደሚኖሩ እኮ እናውቃለን።
ዜጎች በአማራ ክልል እየተረጋገጠ ባለው የሕግ የበላይነትና በሰፈነው ሰላም ለልማት መንቀሳቀስ መጀመራቸውን የክልሉ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ አገኘሁ ተሻገር ተናገሩ። የአማራ ብልጽግና ፓርቲ አመራሮች በክልሉ ወቅታዊ ሁኔታ ላይ እየመከሩ ይገኛሉ። በክልሉ የተከናወኑ ፖለቲካዊ፣ ኢኮኖሚያዊና የሕግ ማስከበር ተግባራት ላይ በሚመክሩበት በዚህ መድረክ የአመራር አቅም ማሳደግና ማጠናከር መቻሉን የገለጹት የፓርቲው ጽሕፈት ቤት ኃላፊ አቶ አገኘሁ ተሻገር ለለውጥ የተሰለፈና የሕግ የበላይነትን የማስከበር አቅም ያጎለበተ አመራር መፍጠር በመቻሉ የተነሳ የክልሉ ሰላምን የማወክ ተልዕኮ ያነገቡ ኃይሎችን በቁጥጥር ስር ማዋል መቻሉን ገልጸዋል።
TPLF የአማራን ክልል ህዝብና አመራር አንገት ለማስደፋት 24 ሰዓት ተግቶ እየሰራ ይገኛል። በአሁኑ ጊዜ በክልላችን ከ85 በላይ የሚጠጉ ሰርጎ ገብ የ TPLF ተልዕኮ ፈጻሚዎች በቁጥጥር ስር አውለናል። የጀመርነው ህግ የማስከበር ስራ ወደ ኋላ እንዳይመለስ ጠንክረን ካልሰራን አሁንም ህዝባችን ለችግር ላንዳርገው ዋስትና የለውም። አሁን ያለንበት ወቅት አንድነታችንን አጠናክረን የአማራን ህዝብ ህልውና የምናረጋግጥበት፣ ለኢትዮጵያ አንድነትና ሰላም የበኩላችንን ድርሻ የምንወጣበት ጊዜ ላይ እንገኛለን።
በሀገሪቱ የመጣውን ለውጥ ተከትሎ ክልሉ ውጤታማ ኢኮኖሚያዊ እንቅስቃሴ እያደረገ ነው ያሉት ርዕሰ መስተዳድር ተመስገን ጥሩነህ የአማራ ክልል ያለውን ሀብት በአግባቡ በመሰብሰብና ወጪውን በመሸፈን በኢኮኖሚ የተጠናከረ ክልልና ሕዝብ መፍጠር የመንግስት ትኩረት መሆኑን ጠቁመዋል።
አመራር ከሰራ በርካታ ነገር እንደሚቀይር አሳይቶናል። ባለፈው ዓመት በሰራናቸው ስራዎች ወደ መጨረሻዎቹ 3 እና 2 ወራት ነው ከፍተኛ ስራ ይሰራል። በተለይ ብልጽግና ፓርቲን ሪፎርም ካደረግን በኋላ ጠንካራ ክትትል፣ ጠንካራ ድጋፍ፣ ጠንካራ ስራ ተጀምረዋል። አመቱን ሙሉ ብንሰራ ደግሞ ምን ልንደርስ እንደምንችል አስቡት። በከተማ ስራ ክልላችን በዓለም ባንክ ፕሮጀክቶች አንደኛ ወጥቷል። በዚህ ዓመት በመውጣቱም ከ600 ሚሊዮን 1.2 ቢሊዮን ነው የተመደበልን። የሰራ ይጨምረዋል በዓለም ባንክ ፕሮጀክት። እኛም ወደፊት ማድረግ ያለብን ለሚሰሩ ወረዳዎች፣ ለሚሰሩ ዞኖች የተሻለ ድጋፍ፣ የማይሰሩትን ደግሞ ማጠናከርና ማበረታታት፣ ወደሚሰሩት የሚመጡበትን performance based ክትትል ያስፈልጋል። ለዚህ የአመራሩ ስምሪት እና ድጋፍ፣ ጠንካራ ቀበሌና ጠንካራ ወረዳ የመፍጠር ጉዳይ በሚቀጥለው ዓመት ይሄንን መሰረት አድርገን የምንሰራ ይሆናል። ዋናው ዓላማ የክልሉ መሆን ያለበት ብዙ ሀብት አለው የማይሰበስበው፣ ይህን ሀብት ሰብስቦ ወጪውን መሸፈን የሚችል ከሆነ ነው ያደገ ክልል የሚባለው። ለሰላምም፣ ለኢኮኖሚያዊ ልማትም፣ ለማህበራዊ ልማትም ጠንካራ ወረዳ፣ ጠንካራ ቀበሌ የመፍጠር ጉዳይ የህልውና ጉዳይ አድርገን የሚቀጥለው ዓመት ጠንክረን መስራት አለብን። ይህን ካረግን ብዙ ነገሮችን እየፈታን እንሄዳለን። ሰላማችንን ሁሌም ቢሆን ቅድም ያነሳኋቸው ደስታዎች ለዛሬ ናቸው እንጂ ለነገ ዋስትና አይደሉም። ለነገ ዋስትና የሚሆነው ቅድም እንዳልኩት መሰረታችንን በሚገባ ማስፋትና የተደላደለ በኮንክሪት የተቀመጠ መሰረት ሲኖረን ስለሆነ እዚህ ላይ በደንብ ትኩረት ሰጠን የምንሰራ ይሆናል።